የታላቁ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ ላይ የሚቃጣን የትኛውንም አይነት ጥቃት ለመመከት እነዚህ የፌዴራል ፖሊስ አባላት የአካባቢውን ሰላም ለማስጠበቅ እየሰሩ ነው። ዋና ኢንስፔክተር አስቻለው ለማም በሬጅመንት 7 ሻምበል 2 አዛዥ ናቸው። እሳቸው እንደሚሉት ከሆነ የግድቡ ግንባታ ከተጀመረ ዕለት ጀምሮ ባለፉት 14 ዓመታት የአካባቢውን ሰላም በማስጠበቅ ሰርተዋል።
14 ዓመታት ከመሰረት ድንጋይ ጀምሮ እስካሁን ድረስ እዚህ ነው ያለሁት እና ፌዴራል ፖሊስ ደግሞ ከአባይ ግድብ ጋር በተያያዘ ከፍተኛ ቁርኝነት ነው ያለው። ፌዴራልና አባይ ግድብ የአንድ ሳንቲም ሁለት ገጽታዎች ናቸው። ተነጣጥሎ ልጠራቸው የሚችል አይደለም። የአባይ ግድብ ንብረት በስርዓቱ ታጅቦ እንዲገባ አጅበን በማስገባት፣ ሰራተኛው ደግሞ በግድቡ ውስጥ ምንም አይነት የጸጥታ ስጋት ሳይኖርበት ቀን ከሌት እየጠበቅን በአስተማማኝ የጸጥታ ሁኔታ ግድቡን እየጠበቀ ያው ለዚህ ደረጃ አድርሰነዋል።
አስይዛቸው ከዛ ያለውን ነገር በጥብቅ እየተከታተለ
ኢንስፔክተር በለው ይፍሩም በተመሳሳይ የህዳሴ ግድብ ግንባታ ለስኬት ይደርስ ዘንድ በመስራቴ ኩራት ይሰማኛል ይላሉ።
ህዳሴ ግድብ በመስራቴ እጅግ በጣም ደስተኛ ነኝ። ህዳሴ ግድብ ማለት የኢትዮጵያ ሕዝብ ሕሊና ነው እና ከምንም በላይ እዚህ ፕሮጀክት ላይ ደግሞ ተገኝቼ በመስራትና በማሰራት እጅግ በጣም ደስተኛና ኩራት ነው የሚሰማኝ። ህዳሴ ግድብን ሰራዊቱ መሰረት ድንጋይ ከተቀመጠበት ጊዜ ጀምሮ 24 ሰዓታት ደከመኝ ሰለቸኝ ሳይል በፀሐይ በብርዱ ተቋቁሞ ቀንና ሌሊት በመስራት ላይ ይገኛል።
የግድቡን ግንባታ ለማስተጓጎል የተለያዩ ኃይሎች በተለያዩ ጊዜያት ሙከራ ሲያደርጉ ነበር። አሁን ግን ይህ ሁሉ አልፎ የግድቡ ግንባታ ተጠናቆ በ13 ተርባይኖች ኃይል ማመንጨት ጀምሯል። ነገር ግን ቀጣይም በአካባቢው ሊኖር የሚችሉ ችግሮችን ለመመከት እንደሚሰሩ የፌዴራል ፖሊስ አባላቱ ተናግሯል።
ቤተሰቤ ነው ለኔ አባይ። አባይ ለኔ ማለት ያው አንድ ልጅ ነው ያለኝ። የ14 ዓመት ልጄ ግን አባይ ነው። የ5 ዓመት ልጅ ደግሞ አለኝ። በአጋጣሚ የልጄም ስም ጊዮን ይባላል እና እጅግ አባይና እኔ ያው ቤተሰባዊ ቁርኝነት ነው ያለን። እጅግ ደስተኛ ነኝ። ምጣ ምጠ እንደ ሞለር ነው አባይ ግድብ ለኛ። ቀን በቀን ነው የምናየው። ቀን በቀን ለውጡን እናየዋለን። ቀን በቀን ነው በቃ ጠዋት ተኝተ በተነሳ ቁጥር አባይ ግድብ ለውጦች አሉት እና አዳዲስ ነገሮች ነው ሁሌ የምታየው። ስለዚህ በዚህ በጣም ደስተኞች ነን፣ እንኮራለን። ያው እንግዲህ አባይ ዘመናችን አድዋ ነው።
ስራውም ማለት ቢያልቅም ያው ሂደቱ ወደ ተግባር ላይ በሚገባበት ሰዓት ላይ ከዚህ በፊት ከምናደርገው ጥበቃ እጅግ የበለጠ ጥበቃችንን አጠናክረን ቀን ከሌሊት እንሰራለን።
የፌዴራል ፖሊስ አባላቱ ከሌሎች የጸጥታ ኃይሎች ጋር በመሆን የቀጠናውን ሰላም ለማስጠበቅ አኩሪ ታሪክን ጽፈዋል። ይህ ደግሞ ለሀገር የሚከፈል ዋጋ ነውና አርአያነቱን ያጎለዋል።